ሰላም የዚህ ፕሮግራም ተከታታዮች፣ እንደምን ዋላችሁ? እንደምን አረፈዳችሁ? እግዚአብሔር በምሕረቱና በጸጋው ሸፍኖ ደግሞ በሰላም ጠብቆን ወደዚህ ሰዓት ስላደረሰን እጅግ አርጌ አመሰግነዋለሁ። ወደዚህ ስድስተኛው ቀን ያበቃን እንግዲህ ወደ December መጀመሪያ ሳምንታችን ልንጨርስ ነው። እግዚአብሔር የተመሰገነ ይሁን። አፋፉ ላይ ቆመን የ2025ን የምንጠባበቅበት ወራችን እንደሆነ አውቃለሁኝ። እንግዲህ I hope እንደተባረካችሁ በ last አምስተኛው 5 ቀን የተካፈልነውን እግዚአብሔር መንፈስ ቅዱስ ሁላችንም ለልባችን እንደተናገረን፣ ተስፋ እንደሰጠን፣ በዓላማ እንደተፈጠርን፣ በአምሳያው ተፈጥረን በየቀኑ ውስጥ ትንፋሶቻችንን እየቆጠርን እግዚአብሔር ለዚህ ስላደረሰን፣ ከዛም ደግሞ እንደ ዮሴፍ ህልም የሰጠን ብዙዎቻችን ቃል ኪዳን ያለን ሰዎች ነን። ቃሉም ቃል ኪዳን ሰጥቶናል። ለራሳችንም ለግላችን የተናገረን ነገር ይኖራል ብዬ አምናለሁ። እሱን እግዚአብሔርን ፈርተን ተጠንቅቀን የምንኖርበት ጸጋ፣ እንደ ጌዲዮን ደግሞ እናትና አባቶቻችን የነገሩንን ታሪክ አዳምጠን በስራ ላይ የምናውል፣ እንደ ሀና ጸሎተኛ እንድንሆን እግዚአብሔር እንዲረዳን በጌታ በኢየሱስ ክርስቶስ ስም ጸሎቴ ነው። እንግዲህ ዛሬም ደግሞ እህቶቼ ወንድሞቼ የመጨረሻውን ስድስተኛውን የማካፍላችሁ የክርስትና ጉዞ በትጋት የሚለውን ነው። እንግዲህ በኤፌሶን ምዕራፍ 6 ቁጥር 10 ላይ ጀምሮ ሁላችንም የምናውቀው በእግዚአብሔር የጦር ዕቃ፣ ይህንን የእሱን ፈቃድ የእሱን ህይወታችን የክርስትና ጉዟችን የምንጨርስበት፣ እንዴት አድርገን የዚችን ዓለም የምንዋጋበት በአንድና በአንድ ነገር እንደሆነ ሁላችንም እናውቃለን። እንግዲህ እህቶቼ እንዲህ ይላል የጌታ ቃል፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሁሌ እህቶቼ እላለሁ፣ ይቅር በሉኝ። በጽዮን እናቶች ውስጥ ሀሳቤ ሁሌ ወደዛ ስለሚሄድ ነው። በጽዮን አባቶችም እንዳሉ አውቃለሁኝ። ለሁሉም ለመላው ይህንን ለሚሰማ ሁሉ ነው ትምህርቱ። እንዲህ ይላል የእግዚአብሔር ቃል፣ በኢየሱስ ክርስቶስ ስም አነበዋለሁ። በተረፈ በጌታና ብርቱ የሆነው ኃይሉ ጠንክሩ፣ የዲያብሎስንም የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን የሙሉ ጦር ዕቃ ልበሱ ይላል። ሃሌሉያ። ይቀጥላል። ምን እንደሚል፣ ለምን ይህን ጦር ዕቃ እንደሚያስፈልገን ይነግረናል። ግን እግዚአብሔር ቃሉን አንዱን ደግሞ እንዲባርክልን ወደሱ በጸሎት እንጠይቀዋለን። እንጸልይ። አባታችን፣ መድኃኒታችን፣ መጠጊያችን፣ መሸሸጊያችን፣ ጉልበታችን የሆንከው አምላክ፣ መቆሚያችን፣ ዛሬም በፊትህ እንድንቆም የረዳህን፣ በፊትህ መጥተን ይህንን ቃል ለመስማት ጌታ ሆይ ሁል ቀን አዲስን ነገር ትነግረናለህና በመንፈስ ቅዱስ አማካኝነት ዛሬም በስድስተኛው ቀን እኔን ባሪያህን ልትጠቀም የመንፈስ ቅዱስን ኃይል በእኔ ላይ ታደርግ ዘንድ፣ ከኔ የሚወጣ ሳይሆን ከአንተ የሚወጣ የእግዚአብሔር ቃል ጌታ እግዚአብሔር ሆይ ለእህቶቼና ለወንድሞቼ የሚለውጠው፣ የሚያንጸው፣ የሚያሳድገው፣ የሚያበረታው ቃልህን ወደ እኛ ታመጣ ዘንድ በኢየሱስ ስም እጸልያለሁ። ጌታ ሆይ እህቶቼን ወንድሞቼን በዚህ ፕሮግራም ሆኖ የሚያዳምጡትን ሁሉ እግዚአብሔር ሆይ ትባርክልኝ ዘንድ እጸልያለሁ። እኔም ባሪያህን ስለባረከኝ ስለረዳኸኝ ክብር ሁሉ ለአንተ ይሁንልህ። አንደበቴን ተቆጣጠር። መንፈስ ቅዱስ እንጋብዝሃለን። በእኔ አንደበት ሆኖ እንድትጠቀም አንተ ያልከውን እንጂ ከራሴ ከስጋ የመጣ ሁሉ ጸጥ ይበል። በልጅ በናዝሬቱ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ሃሌሉያ። እንግዲህ እህቶቼ መቼስ በዚች ክርስትና ጉዞ አንድ ነገር የተማርኩት ነገር ቢኖር፣ እናንተም እንደዚሁ የምትሉ ይመስለኛል፣ እንዴት ከባድ እንደሆነ፣ ቃሉም የእግዚአብሔርም ቃል በዚህ በክርስትና ጉዞ ውስጥ በጣም ጠባብ እንደሆነ መንገዱ ይነግረናል። ምክንያቱም ብዙዎቻችን የተያዝንባቸው የዘንድሮ የዚች ዓለም ጉዳይ ብዙ አለ። ምግብ እንሰራለን፣ ለስራ እንሰራለን፣ ልጆች እናሳድጋለን፣ ቤት እናጸዳለን፣ ብዙ የምናረጋ አገልግሎት እናደርጋለን። ብዙ የምናደርገው ነገር አለ። ግን እህቶቼ እና ወንድሞቼ አንድ ነገር ይህንን ቃል በጣም ወደ ልባችን ወስደን እንድንመለከት ትጋት የሚያስፈልገው፣ ዲስፕሊን የሚያስፈልገው ነገር እንደሆነ በህይወቴ ተለማምጀዋለሁ። በየሳምንቱ እሁድ እሁድ ሲመጣ ወይም ደግሞ ሰኞ ጠዋት ሲነጋ ተነስቼ ከዛሬ ጀምሮ በዚህ ሰዓት በዚህ ደቂቃ የእግዚአብሔርን ቃል አነባለሁ፣ በዚህ ሰዓት እጸልያለሁ፣ በዚህ ሰዓት እንዲህ አደርጋለሁ ሁል ጊዜ እምል ነኝ። I'm sure እናንተም እንደዛ ናችሁ ብዬ አምናለሁ። ነገር ግን ቀኑ ሲመጣ ሳምንት ከሳምንት ስንሸጋገር ብዙዎቻችን ጠላትም ስለማይተኛልን የምንኖርበትም ዓለም ቃሉ ወረድ ብለን ስንነግረው ስናነበው፣ ምክንያቱም እኛ የተከበብነው በጠላት እንደሆነ እናውቃለን። የዚችም ዓለም አለቃ የሆነው እሱ ነው። እሱም ዋናው ሌብነትና መስረቅ ነው። ሰው ሌብነትን ሲያስብ መሰረቅ ወይም ደግሞ physically robbed መደረግ ነው። ነገር ግን እህቶቼ ዛሬ እኔ በፊታችሁ የምመጣው ዋናው የሴጣን ዓላማ፣ ዋናው የሰይጣን ስትራቴጂ የእኛን ሰዓት ለመስረቅ ነው። የእኛን ሰዓት ሰርቆ በትጋት እንዳንቀመጥ በብዙ አቅጣጫ ሲያመን ወይም ደግሞ ልጆቻችን ሲያማቸው፣ ቤተሰቦቻችን ሲታመሙ፣ ቃላችንን የማናነብበት የሚያደክመን በዚህም በዛም ብሎ ብቻ ከቃሉ ሊያስመልጠን ይወዳል። እንግዲህ የእግዚአብሔር ቃል እንደሚለን ሁል ጊዜ ተግታችሁ እንድትቆሙ ይህንን የጦር ዕቃ እንድትለብሱ የእግዚአብሔር ቃል ይነግረናል። እንግዲህ ይህን የጦር ዕቃ እንዴት እንልበሰው፣ እንዴትስ እንገልገልበት ብለን ራሳችንን ብንጠይቅ አንድ መጀመሪያም ቀን ያልኩት ይመስለኛል፣ በጣም የምወደው የማከብረው ዛሬ ብዙ ዓመት ሆኖኛል። ይቅርታ፣ ብዙ ዓመት ሆኖኛል ይህንን ፕሮግራሙን ስከታተል አንድ ቃል ሁል ጊዜ ይጸልያለሁ ብሎ አለ። ለእናንተም የነገርኳችሁ ይመስለኛል። ኤፌሶን 1:17 ላይ እንደዚህ ይላል እና ይህንን ቃል እንድናሰላስለው እፈልጋለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። ደግሞም ስራ፣ ይቅርታ፣ 2 ላይ ነው ያነበብኩት፣ 1:17 ነው የምፈልገው፣ ይቅርታ። እንዲህ ይላል የእግዚአብሔር ቃል፣ በጌታ ስም አነበዋለሁኝ። የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ ይላል። እንግዲህ የኢየሱስ ክርስቶስን ለማወቅ የእሱን ጥበብ ለማግኘት የመገለጥ መንፈስ እንዲኖረን በሌላ መንገድ እህቶቼ ብትወጡ ብትወርዱ መዓት የሰርመን ብትሰሙ በየእሁዱ ቤተክርስቲያን በየቅዳሜው በምንሄድበት ቤተክርስቲያን ሁሉ ብትሄዱ አንድ የማታገኙት ነገር አለ። እርሱም የእግዚአብሔርን ድምፅ ነው፣ የእግዚአብሔርን ጥበብ ነው። ይሄ የሚገኘው በቃሉ ብቻ ነው እህቶቼ። በችግራችን በጭንቀታችን ጊዜ ወይም ደግሞ እንዲሁ የእግዚአብሔር እውቀት እሱ እንዲኖረን ጌታ ኢየሱስን ለማወቅ የሚረዳን ይሄ ኃያሉ የእግዚአብሔር ቃልን መያዝ ነው። እኔ በጣም ይገርመኛል መጽሐፍ ቅዱስ እኔ ድሮ የሚመስለኝ አንብቦ መጨረስ ነበረ። ለካስ እያንዳንዱ ቃል የተጻፈው እህቶቼና ወንድሞቼ ለእኛ እንዲገባን ለእኛ ሕይወታችን እንዲለወጥ ሕያው ሆኖ ለደቂቃ የሚሰራ አንዳንዴ ስናነበው ሕይወታችንን የሚገለባብጥ ነው። ነገር ግን ተቸግረን ቢሆን ወይም ደግሞ ደስ ብሎን ቢሆን ቃል ብንፈልግ ለዛች ደቂቃ የሚያረካን ሊሆን ይችላል። ነገር ግን የእግዚአብሔር ቃል ለዘላለም የሚጠቅም ለዘላለም የሚያረካ በልባችን ውስጥ የምናሰላስለው በየቀኑ ስንወጣና ስንገባ በውስጣችን ልናነሳው ልናሰላስለው የሚያስፈልግ ነው። ይሄ የጦር ዕቃ እህቶቼና ወንድሞቼ ጠላትን የምንዋጋበት እንዲገለጽልን እንኳን እሱ አይደለም። አንዳንድ ጊዜ እኔ በጣም ይገርመኛል። አንድ እቅድ ሳወጣ ወደ ጌታ ወደ ጾም ወይ ወደ ጸሎት ወይም ምንም አይነት አገልግሎት ቢሆን ብዙ ተግዳሮት ይበዛብኛል። ሌላ ጊዜ ምንም አይመስለኝም ነበር። አሁን ግን አንድ ቃል በየጊዜው አስባለሁ። እሱም ሰይጣን ወይም ይሄ ጠላታችን ሊሰርቅ፣ ሊገድል፣ ሊያጠፋ ነው ይላል። አዎን እህቶቼ፣ ሰዓታችን ከተወሰደ፣ ጊዜያችን ከተወሰደ፣ የእግዚአብሔርን ቃል ማናነብ ከሆነ፣ በጸሎት ውስጥ እንደ ሐና ቁጭ ካላልን፣ ምን ችግር አለ? ሲመጣ ችግሩ፣ ንፋሱ፣ ተራራው፣ ሸለቆው ሲመጣ እንወድቃለን ማለት ነው። ስለዚህ ያለፈውም ዓመት ትዝ ይለኛል፣ ይህንን challenge ለራሴ አድርጌ ነበረ። ጊዜ ወስኜ ለጌታ ቀንና ማታ እንድጸልይ፣ ቀንና ማታ ቃሉን እንዳነብ፣ በቃሉ ውስጥ እንድቀመጥ በጣም ለምኘው ነበር ጌታን። እንዳሰብኩት እንዳልሆነ ምንም ጥርጣሬ የለውም። ነገር ግን ትንሽ ፈቀቅ ብያለሁ ብዬ አምናለሁ። ምክንያቱም እግዚአብሔር የለመነውን ያሻነውን የሚያደርግልን አምላክ ነው። በአንድም ምክንያት ወይም በሌላ እግዚአብሔር ቃሉን ወደ እኔ እያመጣ በብዙ ቃል እድገት ውስጥ ያሳለፍኩ ይመስለኛል። እህቶቼ፣ ዛሬስ እናንተ ምን ያህል በቃሉ 2024 አድጋችኋል? ምን ያህል ቃሉ አንስቷችኋል? ምን ያህል ቃሉ ረድቷችኋል? አላውቅም እናንተን። እኔ ግን በጣም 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 ረድቶኛል ብዬ ልመሰክርላችሁ እወዳለሁ። በጣም በትልቅ ሐዘን በዚህ ዓመት ውስጥ የወንድሜን ልጅ በ17 ዓመቱ ወደ ጌታ ሄደ እና በጣም የሚገርማችሁ በልቤ ውስጥ በጣም ጸጥታ ነበር። መጀመሪያ ላይ በጣም ታሞ ወዲያው ወዲያው ነው ነገሩ የሆነው። ብዙዎቻችሁ የጽዮን እናቶች ታውቃላችሁ። አለቀስኩኝ፣ ጮኩኝ፣ ግራ ተጋባሁ። ነገር ግን እግዚአብሔር ከምጠብቀውና ከማስበው በላይ የእሱ ሰላም ወደ እኔ ወረደ። ወዲያውም ትዝ አለኝ ቃሉ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ይላል ቃሉ። ያንን ደቂቃ በልቤ የመጣው እሱ ነው። ምክንያቱም የነበረኝን ሰላም ካለፈ በኋላ ባዝንም ባለቅስም ወንድሜም እናቱም ብታሳዝነኝ፣ ወንድሞቹ ቢያሳዝኑኝ፣ የራሴም ልጆች ቢያሳዝኑኝ፣ ልጆች cousin ኣቸውን ቢያጡ፣ እኔ ግን አንድ ነገር አውቃለሁ። የእግዚአብሔር ቃል ያለኝን አውቃለሁ። አንደኛ ለሞቱ እኛ ቅዱሳን በጌታ ውስጥ ሆኖ ስለሞተ እግዚአብሔር ጋር እንደሚሄድ እኔም አንድ ቀን ተስፋ እንዳለኝ አውቃለሁ። እግዚአብሔር መልካም አምላክ ነው። ይሄ ቃል በዛን ጊዜ ጉግል ላደርገው አልችልም። በዛን ጊዜ ሊመጣልኝ አይችልም። ነገር ግን ያነበብኩት ትዝ ብሎኝ በዛ ተጽናናሁኝ ማለት ነው። እህቶቼ፣ እንዲህ ነው የእግዚአብሔር ቃል የሚያደርገው። ወደ ልባችሁ ያመጣዋል። ለችግራችሁ፣ ለደስታችሁ የሚያመጣው ቃል አለ። ግን ይህንን ለማድረግ ትጋት ያስፈልገዋል። በየቀኑ ዘይታችንን ሞልተን ሁል ጊዜ በእግዚአብሔር ፊት መውደቅ አለብን ማለት ነው። ካለ ቃሉ ዛሬ እኔም እናንተም በምንም አይነት መንገድ ወደ ሌላ ሽግግር መሸጋገር አንችልም። የእግዚአብሔርንም ፈቃድ ማወቅ አንችልም። እግዚአብሔርንም የሚለንን ማውራት የሚያወራንን ነገር ለማወቅ አንችልም። በእርግጥ እግዚአብሔር በብዙ መንገድ ይናገራል። ሁላችሁም እንደምታውቁት በህልም፣ በራእይ፣ በብዙ መንገድ በ prophet ሊናገር ይችላል። መጀመሪያ ግን እግዚአብሔር የሚናገረው በቃሉ ነው እህቶቼ። ስለዚህ እግዚአብሔር ሁላችንንም እንዲረዳን በእውነት እጸልያለሁ። ትጋት እህቶቼ በራሳችን ፈቃድ በእውነት የሚሆን ነገር አይደለም። ወይም ደግሞ አልጋ በአልጋ ሆኖን ተመችቶን ዛሬ መጽሐፍ ቅዱስን አነባለሁ ብሎ ጊዜ ያገኘ ሰው እኔ አላውቅም። ሁል ጊዜ challenge ነው። ወይ ስንተኛ እንቅልፋችን ይመጣል፣ ወይ ጠዋት ስራ ለመሄድ እንቸኩላለን፣ ወይም በምሳ ሰዓት ቶሎ ቶሎ አንብበን እግዚአብሔር ያለንን እንኳ ግማሹን በልባችን ውስጥ በማስተዋል ሳናነብ ቶሎ ቶሎ ልንሄድ እንችላለን። አንድ ነገር የማውቀው በ2024 በማይመች ሰዓት ነው እግዚአብሔርን መፈለግ እህቶቼ። ምክንያቱም ያን ጊዜ እንዳይመች ያደረገ ጠላት አለ ማለት ነው። እንዳንሰማ፣ እንዳናዳምጥ፣ እንዳናስተውል፣ እንዳናድግ ያደርገናል። ስለዚህ ሳይመቻችሁ ሲደክማችሁ የእግዚአብሔርም ቃል ሁል ጊዜ ይላል መጸለይ ሁል ጊዜ ነው፣ ተግተን መጸለይ ነው ያለብን፣ ሳናቋርጥ ነው መጸለይ ያለብን ይላል። እንግዲህ ሳናቋርጥ ለመጸለይ ምን አይነት ከባድ ነገር እንደሆነ እናውቃለን። ነገር ግን አንድ ነገር አውቃለሁ። ሁል ጊዜ መጀመሪያ ሰዓታችንን ወስነን ጊዜያችንን ወስነን በዛ ሰዓት ልንመጣ ስንል ብዙ አጋጣሚዎች፣ ብዙ እንቆቅልሾች፣ ብዙ ተግዳሮቶች ወይም ስራዎች፣ በቃ እንደውም አንዳንዴ መንፈሳዊ የሆነ ስራዎች በፊታችን ሊመጡ ይችላሉ። ግን እውነት እላችኋለሁ ተመቻችቶ የሚሰጥበት ሰዓት አይደለም። በአሁኑ ዘመን ጠላት ተግቶ፣ ጠላት ፈልጎ ቆሞ በራችንን የሚያንኳኳ እሱ ነው። እንድናመልጥ ስለማይፈልግ፣ ሰውን እንድናስመልጥ ስለማይፈልግ። ስለዚህ እህቶቼ፣ ወንድሞቼ፣ ጸንተን እንድንኖር፣ ጸንተን ይህንን ኢየሱስ የምንጠብቅበት፣ ወደ ቃሉ ጦር ዕቃ የምንለብስበት ዘመን ነው ብዬ አምናለሁ። አዎ፣ ብዙ ሰው አንድ ነገር እላለሁ ሁሌ፣ አሁንም እንደውም በተለየ መንገድ ኢየሱስ ክርስቶስ ሊመጣ ነው ብለን ሁላችንም እንጸልያለን፣ ማራናታም እንላለን። በእርግጥ እውነት ነው። ብዙ አመት ብዙ ሰው ሳናግር በጌታ የሆኑ በጌታ ያልሆኑ በብዙ ስንት አመት ሆነን የጌታን ይመጣል ብለው ስንሰማ ይላሉ። ነገር ግን ጌታ አንድ ነገር በሁላችንም በክርስቲያኖች በክርስትና ጉዞ ውስጥ እያለን የሚነግረን አንድ ነገር ነው። ሁል ቀን ተግተን በስንት ሰዓት እንደሚመጣ ስለማናቅ ተግተን እንድንጠብቀው፣ ይህንን ጌታ በጸሎትና በቃሉ ተጠንቅቀን የምንቀመጥበት ዘመን ነው ብዬ አምናለሁ። እህቶቼ ወደ 2025፣ ወንድሞቼ ወደ 2025 ስንሻገር አንድ ነገር ይዘን እንድንሻገር እፈልጋለሁ። ተግተን እንድንሻገር፣ በጸሎታችን በቃሉ እንድንተጋ። አይምሰላችሁ፣ ሁሉ ነገር ያልፋል። ሁሉ ነገር ያልፋል። የማያልፈው ግን የእግዚአብሔር ቃል ነው። እግዚአብሔር ለእኔና ለእናንተ ዓላማ አለው። ዓላማችን ጋር እንዳንደርስ፣ የእሱን ኪዳን በቃሉ እንዳንሰማ የሚያደርገን ጠላት ነው እንጂ እግዚአብሔር ለሁላችን ዓላማ አለው። ይሄንን ዓላማ በፍጹም እንድናቅ፣ ተግተን እንድንጸልይ፣ ተግተን የእግዚአብሔርን ቃል እንድናነብ፣ ተግተን በእሱ ቤት ውስጥ መግባትና መውጣት እንዲኖርልን፣ መጀመሪያ የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደሚለው እኛም ጥበባችን የኢየሱስ ክርስቶስን የጥበብና የመገለጥ መንፈስ በእኛ ላይ እንዲሆን፣ ይሄ ቃል መገለጥ እንዲኖረን መጸለይ ብቻ ነው። ይህንን አሳልፈን በጌታ ዘንድ የሚያስደስተው የፈቃዱ ጉዳይ እንደሆነ ምንም ጥርጣሬ የለንም። በቃሉ ነው ሁል ጊዜ እግዚአብሔር ፈቃዱን የሚናገረው። ስለዚህ እግዚአብሔር እርሱን እንድናውቀው ይፈልጋል። የጉዳያችን ነገር አይዟችሁ እንደሚሆን እንደሚሳካ እኔ ጥርጥር የለኝም። የእግዚአብሔርን መንግስትና ጽድቅ ፈልጉ፣ ሌላ ሁሉ ይጨመርላችኋል ይላል። እግዚአብሔር ለእኛ ልጆቹ እንድንሆን በዮሐንስ ወንጌል ላይ እሱ እንደጸለየልን፣ አባቴን አንተ እንደወደድከኝ እኛ አንድ እንደሆንን ብሎ ተናግሯል። ስለዚህ እግዚአብሔር ዓላማው already ለእኛ መልካም ነው ማለት ነው። ኪዳን የተሰጠን ልጆች ነን። ስልጣን የተሰጠን ልጆች ነን። እህቶቼ፣ ይሄ ስልጣን አያምልጠን፣ ይሄ ኪዳን አያምልጠን፣ ይሄ የእግዚአብሔር ምሕረት የቃሉ ኪዳን አያምልጠን። ይህንን ቃል እንዲያጣብቀን፣ ከዚህ ቃል ጋር እንድንጣበቅ፣ እንድንሮጥ፣ እንድንተጋ የእግዚአብሔር መንፈስ ሁላችንንም ያግዘን። እሱ በአፋፍ ላይ ቆሞ ሊያግዘን ተዘጋጅቷል። እናንተስ ዛሬ ተዘጋጅታችኋል? እኔ ተዘጋጅቻለሁ። እኔ እግዚአብሔር እንዲረዳኝ እጠይቀዋለሁ። እናንተስ ትጠይቁታላችሁ? እህቶቼ፣ በምንም ነገር እግዚአብሔርን ሁለተኛ አታድርጉት። ከስራችሁ ሁለተኛ፣ ከልጆቻችሁ ሁለተኛ፣ ከትዳራችሁ ሁለተኛ አታድርጉት። መጀመሪያ መጀመሪያ ከሁሉ መጀመሪያ እግዚአብሔርን እናስቀድመው። እግዚአብሔርን እናስቀድመው። በመጀመሪያው ቀን እንደነገርኳችሁ በየቀኑ በየቀኑ እስትንፋስ ያለን በሱ ኃይል ነው፣ በሱ ፈቃድ ነው። እስትንፋስ እስካገኘን ድረስ እሱን መጀመሪያ እናድርገው። አያምልጠን። ማስተዋልና ጥበቡን በእኛ ላይ እንዲያውል እንጸልያለን። እንዲህ ይላል የእግዚአብሔር ቃል በሁለተኛ ጴጥሮስ 3 18 እንዲህ ይላል፣ ነገር ግን በጌታችንና ባዳኛችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱ አሁንም ለዘላለም ክብር ይሁን አሜን ይላል። በጌታችን ባዳኛችን በኢየሱስ ክርስቶስ ጸጋን እውቀትን በእውቀት እንደግ። ሌላ ምንም አያስፈልገንም። ምንም አያስፈልገንም። ሁሉን ነገር በዲስፕሊን ካደረግነው፣ የእግዚአብሔርን ቃል በዲስፕሊን ከፈለግነው ያቅበታል እህቶቼ፣ ይችልበታል። ሁላችንም ብንጠየቅ የ2024 ምስክርነቶች እንደያዝን አውቃለሁ። ግን በየቀኑ እኛ ምስክሮች ነን። የእግዚአብሔርን ቃል ለማያውቁ ላልዳኑ የእኛ ኃላፊነት ነው። የእኛ ዋናው ጥሪያችን ነው እህቶቼ። እኔ በበኩሌ ይህንን አመት የመሰከርኩላቸው ሰዎች ጥቂቶች ናቸው። ለራሴ ያደግኩበት አመት ነው ብዬ ላምን እችላለሁ። እኔ ራሴ ይህንን ጥሪዬን የእግዚአብሔርን እንደ ኢየሱስ ክርስቶስን እንደ ግል አዳኝ እንዲቀበል ለብዙ ሰው opportunity አግኝቼ አላደረግኩትም። እህቶቼ ሌላ ትጋት የሚያስፈልገን ይህን የጦር ዕቃ ለብሰን boldness የምናገኘው የእሱን ቃል ለሰው ለማካፈል ነው። ላልዳኑት እንዲድኑ፣ ለዳኑት ደግሞ ጸንተው እንዲቆሙ እኛ ምሳሌ እንዲያደርገን እግዚአብሔርን እለምነዋለሁ። እንግዲህ 2024ን አስጨርሶ ወደ 2025 ያሻግረን እግዚአብሔርን ጸጋውና ምሕረቱ እጆቻችን ይዞ እንድናድግ እግዚአብሔር ይርዳን። በጸሎት በቃሉ እንድናድግ የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል፣ የእሱ መገለጥ ጸጋና እውነት በእኛ ላይ ይሁን። እንጸልይ። ቅዱስና ዘላለማዊ ሆንክ አምላካችን፣ መድኃኒታችን፣ መጠጊያችን፣ መሸሸጊያችን እውነት ጌታ ሆይ አመሰግንሃለሁ። ስለተማርነው ትምህርት ጌታ ሆይ የዚህን የጦር ዕቃ የዚህን ያንተን ቃል ኪዳን ጋራ በዲስፕሊን እንድንሄድ እግዚአብሔር ሆይ ከልባችን የመነጨ ፍላጎት እንዲኖረን እግዚአብሔር ሆይ በዲስፕሊን በትጋት እንድንኖር ቃልህን ለሕዝብህ ጌታ ሆይ አንተ ያልመጣህበት ምክንያት ልጆችህ በሙሉ እንዳይጠፉ ነውና እግዚአብሔር ሆይ ለ2025 ምስክሮች ታደርገን ዘንድ the goodness of the word እንድናካፍል ትረዳን ዘንድ እግዚአብሔር ሆይ ለክብርህ እንድንኖር እንደ ፈቃድህ እንድንኖር ትረዳን ዘንድ ይህንን የጦር ዕቃ እንድንለብስ በጌታ በኢየሱስ ክርስቶስ ስም ትረዳን ዘንድ እጸልያለሁ። እውነት ነው ጌታ ሆይ ብቻችንን ሆነን ምንም ማድረግ አንችልም። ነገር ግን ጌታ እግዚአብሔር ሆይ አንተ ኃያል፣ አንተ ብርቱ፣ አንተ ዘላለማዊ የሆንክ አምላክ አባት ሆይ ታስችልናለህና አንተ መለወጥ አያቅትህምና አንተ ማስተካከል ማበጀት ጌታ እግዚአብሔር ሆይ specialty ህ ነውና ጌታ ሆይ በመስቀል ፍሬ እህቶቼንና ወንድሞቼን ራሴን እግዚአብሔር ሆይ ትለውጠን ዘንድ ታስተካክለን ዘንድ እንደ ዳነ ሰው እንደተደረገለት ሰው የሚያኖረንን ቃል ጌታ ሆይ በልባችን ጽላት ውስጥ ይጻፍ ዘንድ በኢየሱስ ስም እጸልያለሁ። ጌታ ሆይ ይህንንም ዓመት ልታስጨርሰን ጫፉ ላይ ስላስቆምከን አመሰግንሃለሁ። ጌታ ሆይ አስጨርሰህን ደግሞ ጌታ እግዚአብሔር ሆይ ለክብርህ እንድንኖር 2025ን ለአንተ አሳልፈን እንሰጥሃለን። ስለሰማህን፣ ስላዳመጥከን፣ ስለመከርከን፣ ስላስተማርከን ክብር ሁሉ ለአንተ ይሁንልህ። ይህን ሁሉ የምለምንህ በተከበረው ልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ሃሌሉያ።